ህጋዊ ወላጅ እኔ የፈለኩትን ነገር ማድረግ እችላለሁ።
ይህ እኮ በህግ ራሱ ያስጠይቅሻል።
እባክህ ጉራህን አታብዛ። ለምን አይሆንም? እኔ አይደለም እንደ ያሳደግኳት።
አክስቴ።
ቲናዬ፣ እንዴት እንደዚህ ታደርጋላችሁ? እንዴት ታታሉኛላችሁ?
ብቻ እንዲህ የምፈልገውን ነገር ላሳካ።
እንደው ግን ብሌንዬ ሳትዋሺ ለአንዳቸው እንኳን ስሜት የለሽም? ለምንድን ነው ጆ እንደዚህ እያየሽው ያለሽው? ነው ወይስ እኔ ሳልኖር የተፈጠረ ነገር አለ?
ጆን እስካሁን ገኒን አልፈቷል?
ማን ስለሆኑ ነው እኔን የሚያስሩኝ?
ገኒዬ የእውነት ተፈታሽ?
ነው ነገርኩሽ እኮ። ደግሞ ያቺን አለቃትም። ምን ሆነሽ ነው? ቆይ ይሄን ያህል ናፍቄሽ ነበር?
ገኒዬ በጣም ይቅርታ፣ በእኔ ጦስ ከአባትሽ ተለይተሽ ታሰርሽ።
ማን ያንቺ ጦስ ነው ያለው?
ግን ከዚህ በኋላ ለእኔ ብለሽ ምንም አይነት ችግር ውስጥ አትግቢ እሺ?
እኛንም አታስቀኑን እንጂ በቃችሁ።
ገንዬ ስለተፈታሽ በጣም ደስ ብሎኛል።
ገንዬ እኔም እጅግ በጣም ደስ ብሎኛል። ቃላት ነው ያጠረኝ።
ቆይ እንደተለቀኩኝ ጆኒ ነግሯችሁ ነው እንደ ሁላችሁም ተሰብስባችሁ የምትጠብቁኝ? ምን ሆናችኋል? የተፈጠረ ችግር አለ እንዴ?
ገኒ ቲናን ለቅድስት ፍርድ ቤቱ ሰጠ።
ምን? ይሄማ በፍጹም አይሆንም።
ቲናዬን ከኔ ወስዶ ለዛች ለማትረባ ሴት ሰጧት።
እንዴት ይሆናል? ይሄማ ሊሆን አይችልም። ዛሬ ጠበቃዋን ብቻውን የላከችው ለዚህ ነው።
ሰው እንዴት ለመጥፎ ስራ ሁለት ጠበቃ ይቀጥራል?
አጋጣሚ ራሱ በጣም ነው የሚገርመው እኮ ዛሬ ራሱ መሆኑ ፍርዱ።
አንዱን ነገር አሳክተናል፣ ገኒን ማስፈታት። አሁን ደግሞ ቲናን እንዴት እናስመልሳት የሚለው ላይ ነው መነጋገር ያለብን።
ትክክል። ለዛች ሴት ቲናዬን አሳልፌ አልሰጥም።
ስለዚህ የተሻለ ሀሳብ አላችሁ?
አዎ ግድ ማሰብ ይኖርብናል።
እህቴ ጋር አንሄድም?
ከዚህ በኋላ እሷ ጋር አንሄድም። እዚህ ነው የምትኖሪው።
ግን እኮ እህቴ ታዝንብኛለች።
እሷ እንደውም አንቺ እዚህ በመሆንሽ በጣም ነው ደስ ያላት።
እውነትሽን ነው?
አዎ፣ ደግሞ አባትሽም አንዳንድ ነገሮችን እየጨረሰ ስለሆነ ነው እንጂ ይመጣል።
እንደሱ ከሆነ በጣም ነው ደስ የሚለኝ። በቃ ትምህርት ቤት ይረፍድብኛል፣ እኔ ልሂድ።
ከዚህ በኋላ እዛ ትምህርት ቤት አትሄጂም።
እንዴ ለምን? እኔ መማር እፈልጋለሁ።
በሚቀጥለው ዓመት ሌላ የተሻለ ትምህርት ቤት ትመዘገቢያለሽ። ያ ትምህርት ቤት ለአንቺ አይመጥንሽም።
ግን ጓደኞችስ?
ሌላ ከእነሱ የበላለጡ ጓደኞችን መያዝ ትችያለሽ። አሁን ከፈለግሽ ገብተሽ ማጥናት ትችያለሽ። አንቺን ደግሞ ማን እዛ ያመላልሳል? ደፋር። ብቻ እንዲህ የምፈልገውን ነገር ላሳካ። ከዛ በኋላ አንቺንም ያ ሽማግሌ አባትሽንም መንቅሬ ነው የማስወጣችሁ።
ብሌን በጣም ይቅርታ ዘገየሁብሽ አይደል? ብሌን ተማሪዎችን እያስገባው ነበር።
እንደውም እኮ እኔ ነኝ በስራ ሰዓት መጥቼ የረበሽኩ።
አንቺ ምንም ብታደርጊ እኔን አትረብሽኝ።
እሺ ይቅርታ፣ ግን ቲናዬን ላያት ፈልጌ ነበር የመጣሁት።
ብሌን እኔም እኮ እሱን ላናግርሽ ነበር። ቲና ዛሬ ትምህርት ቤት አልመጣችም።
እንዴ ለምን?
እኔ እንጃ። ግን ብሌን ሳስበው ከአሁን በኋላ ራሱ እዚህ የምታስተምራት አይመስለኝ።
እኔ በህይወት እያለሁማ ያንን ማድረግ አልችልም። ለማንኛውም በቃ አንተንም ስራ አላስፈታ ሂድ።
እርግጠኛ ነሽ ብሌን? አሁን አላስፈልግሽም? ከፈለግሽ አስተማሪ መድቤ መምጣት እችላለሁ።
አረ ምንም ችግር የለውም። በቃ አንተም ተማሪዎች እየጠበቁ ነው፣ ሂድ።
እሺ በቃ በኋላ እመጣለሁ። ደግሞ ራስሽን ጠብቂ።
እሺ አንተ አታስብ።
ቆይ አንቺ ስርዓት የሚባል ነገር የለሽም እንዴ?
ዝም በይ አንቺ። ቲና የት ነው ያለችው? ቲና ቲና፣
ምን ፈልገሽ ነው?
ለምንድነው ከትምህርት ቤት ያስቀረሻት?
ምን አገባሽ? ህጋዊ ወላጅ እኔ የፈለኩትን ነገር ማድረግ እችላለሁ።
እሱን አሳይሻለሁ። እሺ ቆይ ለምንድነው ከትምህርት ቤት ያስቀረሻት?
እህቴ።
ቲና ቆይ የት ነበርሽ?
እዚህ እየተጫወትኩ ነበር እህቴ። እናቴ እንደማትናደጅብኝ ስለነገረችኝ ነው እዚህ ሆንኩት።
አልናደድብሽም። ቆይ ለምንድነው ትምህርት ቤት የቀረሽው?
እዛ ትምህርት ቤት እንደማይመጥነኝና ሌላ የተሻለ ትምህርት ቤት እንደምታስገባኝ ነግራኛለች።
ሰማሽ አይደል?
እንደሱ የሚባል ነገር የለም። አሁን ሂጂና ልብስሽን ይዘሽ ነይና እንሄዳለን።
ቆይ ምን እያደረግሽ ነው?
ግን እናቴ ትናደድብኛለች።
አትናደድብሽም፣ ለእሷ እነግራታለሁ። እሺ አሁን ሂጂና ልብስሽን ይዘሽ ነይ።
ሰሚኛለሽ? አንቺ እንደዚህ ማድረግ መብቱ ከዚህ በኋላ የለሽም።
ቲናን እኔ እንደፈለግኩ ማድረግ እችላለሁ።
ስታያት ዕቃ ትመስልሻለች እንዲ አንቺ እንደፈለግሽ የምታረጊያት? ሰምኛለሽ? ቲናን ከትምህርት ቤት ማስቀረት አትችይም። እሺ ደግሞ ራስሽ ያልነበርሽ አታስተምራት ምናምን ስትይ የነበረው።
አሁን ከቤቴ ውጭልኝ። በጣም ብዙ ነገር እያወራሽ ነው።
ሰምኛለሽ? ህልምሽ እኔ በህይወት እያለሁ መቼም እንዲሳካልሽ አልፈቅድም።
ምን ለማለት ነው?
ሁሉንም ነገር በቁምሽ ነው የማመሰቃቀለው እያልኩሽ ነው።
እሱን ሞክሪኝና አሳይሻለሁ።
ተይ እባክሽ፣ ደግሞ አታፍሪም? ታስፈራሪያለሽ። ጠብቂኝ ብቻ።
ገና ለገና ከእስር ቤት አስፈታኋት ብለህ ነው እንደዚህ የምቆየው?
በጣም ይቅርታ አድርጊልኝ፣ ስራ በዝቶብኝ እኮ ነው።
ታዲያ ልጅቷ እኮ እኔ ነኝ። ና ከተባልክ የያዝከውን ስራ ትተህ ነው መምጣት ያለብህ። ለማንኛውም ላመሰግን ነው የመጣሁት።
አረ ችግር የለውም እንዴ፣ ማንም ሰው ቢሆን ደግሞ የሚያደርገውን ነገር ነው ያደረግኩት።
እባክህ ጉራህን አታብዛ። አሁን ስራ አለ?
ለምን ጠየቅሽ?
አይ ለምን ጠይቀሃለሁ፣ እንድትሸኘኝ ብዬ ነው።
ይቻላል። ወዴት ልትሄጂ ነው?
ወዴት እሄዳለሁኝ? ብሌን ጋር ነው።
እንደውም በቃ አብሬሽ እሄዳለሁ። ብታይ አንቺ የታሰርሽ ዕለት በጣም ከፍቷት ነበር።
እውነትህን ነው? ለእኔ አዝናልኝ ነበር።
ብታይ ቅድስትን ጥፍጥፍ ነው ያደረገቻት። በዛ ላይ ደግሞ ጋዝ ይዛ ሄዳ ካላቃጠልኳት ብትልስ?
እኔ እኮ አላምንህ።
እንደውም ብሌን የገነትን ስጋ ለብሳ ነው እንጂ አልታሰረችም እኮ እያልኩ ነበር።
ታዲያ ሙች ለማለት ፈጠንክ እኮ።
ውይ ፈጠንኩኝ እንዴ? ለማንኛውም በጣም ተጎድታ ነበር።
በጣም ይገርማል።
ምኑ ነው የሚገርመው?
አይ ያው ብሌን ይሄን ያህል ለእኔ እንደዚህ ትሆናለች ብዬ አላሰብኩም ነበር።
ለማንኛውም አሁንም እያሰበች ይሆናል። ቶሎ ብንሄድላት።
ብሌን፣ አንቺ እኮ በዚህ ልክ መናደድ የለብሽም።
እንዴት አልናደድ? ቲናዬን እኮ ከዚህ በኋላ ትምህርት ቤት አትወስዳትም።
ይገባኛል እኮ ግን በቃ የተሻለ ሀሳብ ነው ማሰብ ያለብን።
እኔ ከማሰብ መች ወዘንኩና፣ ይኸው አዳሬን እንቅልፍ በአይኔ ሳይዞር ነው ያደረው። ሌላ ነገር እኮ ማሰብ አልቻልኩም።
ምንድን ነው ያሰብሽው?
ቲናን ከቅድስት መውሰድ።
ይሄማ በጭራሽ የማይሆን ሀሳብ ነው።
ለምን አይሆንም? እኔ አይደለም እንደ ያሳደግኳት?
ቢሆንም እንዴት ለመስረቅ ታስቢያለሽ? ይህ እኮ በህግ ራሱ ያስጠይቅሻል።
ቲናዬ አብራኝ ካልሆነች ብቀጣ ምንም አይመስለኝም።
አደራ ብሌን፣ የማይሆን ነገር እንዳታደርጊ። ለእኔ ትንሽ ጊዜ ብቻ ስጭኝ፣ ሁሉን ነገር አስተካክላለሁ። ደግሞ እናስፈታታለን።
አስከፍቸው ነው የመጣሁት።
እንደዛ ከሆነ በቃ ይሄ የማይሆን ሀሳብ ስለሆነ ከአይምሮሽ አውጪው።
እንዴት ነው ባካችሁ? ፍቅራችሁ ተጣጥፏል።
እንዴ ገንዬ፣ ምንድን ነው የምታወሪው?
እንዴት ነሽ ብሌን?
ደህና ነኝ። እኔማ ምን ሆናለሁ ብለህ ነው?
ብታይ ገኒ፣ አንቺ የታሰርሽ ጊዜ ጆኒ እንዴት እንዴት ሲያደርገው እንደነበረ ብታይ ኖሮ ወደ እስር ቤት መልሱ ነበረ የምትያቸው።
እንዴት አቤል? ምን የተለየ ነገር አደረገ?
ዝም በል። ምን ያላደረገው ነገር አለ? ቅድስቴን ሄዶ እስከ ማነቅ ድረስ።
ምን ጆኒ ወንድ ወጥቶት እንደዛ አደረገ? እኔ እኮ አላምንህም።
ገኒ ሙች ብታዩ።
አንቺስ ራሱ ቆይ እኔ እንደዛ ለማድረግ ምን ያንሰኛል?
ጆኒ ሙት ዛሬ ገና ኮራይ። ና ግባልኝ።
ቲናዬ እንዴት ነው ቅድስት ጋር ተስማምቶሻል?
አዎ በጣም ተስማምቶኛል። ብዙ ነገሮች ነው የምታደርግልኝ።
የሚያስከፋሽ ነገር ካለ ንገሪኝ እሺ፣ እንዳትደብቂ።
ቲናዬ።
አባዬ ቆይ እንዴት መጣ?
አሁን ከትምህርት ቤት መውጫ ሰዓት ስለሆነ በዛው ልሽ ብዬ ነው የመጣሁት።
እንደዛ ካሰብክ ግን ሰዓቱን አይተዋል። በጣም ዘግይተሃል። ቅድስት ስላልመጣች እንጂ።
እሱማ አርፍጃለሁ፣ ግን ምንም ቢሆን ሳላያት አልውልም ብዬ ነው። ደግሞ እንዴት እስካሁን ድረስ አልመጣችም? ልክ አይደለም እኮ።
አቤል፣ እሷ ፊት ለምን እንዲህ ታወራለህ?
እሺ እኔ ወስዳታለሁ።
ቆይ ወዴት ነው የምትወስዳት?
ወደ ቤት ነዋ። ልጅቷ ከቆየች መቼም እሷ ሜዳ ላይ አናሳድራት።
በፍጹም እንደሱ አይሆንም። እስኪ አስበው፣ ብትመጣስ?
ከመጣች ታዲያ ለምን እስካሁን ቆየች?
እባክህን አቤል፣ ችግር ነው የምትፈጥረው። ይኸው እንዲያውም መጣችል።
እሺ ሰዎች እንዴት ናችሁ? ቲናዬ።
እማዬ በጣም ቆየሽ እኮ። የጓደኞች እናቶች ሁሉም መጥተው ወሰዷቸው፣ እኔ ብቻ ቀረሁ።
ውይ ይቅርታ የኔ ቆንጆ፣ ስራ ይዤ ነው። እሺ ይቅርታ አድርጊልኝ።
ሁለተኛ ግን እንዳይደገም።
አንተ ደግሞ ምንድን ነው የምታወራው?
ቲናዬ ለአንቺ አትገባሽም።
Excuse me፣ አንተ ማን ስለሆንክ ነው እኔ እንደዚህ የምትናገረኝ?
እኔማ አባቷ ስለሆንኩኝ ነዋ።
ከመቼ ወዲህ ነው እባክህ? አባቷ የኔ ባለቤት ከበደ ነው። እሺ የራስህን አትውለድና ከሰው ልጅ ላይ ተንጠልጠል።
ምንድን ነው የምትቀባጥሪው?
እንዴ! አረ እናንተ ሰዎች ምን እያደረጋችሁ ነው? እንዴ ልጅ ፊት እኮ ነው ያላችሁት።
ብሌን ሳትሆን እኔ ራሴ ነኝ። እሺ ቲናን ካንቺ የምነጥቅሽ። ቲናዬ እዛ ያልተመቸሽ ነገር ካለ እኔ አባትሽ አለሁልሽ። እሺ ንገሪኝ። እሺ ቻው።
ትሰማኛለህ? ጓደኛ አርፎ እንዲቀመጥ ነግረው ጥሩ ነው። ካለበለዚያ የማይወጣው ጦርነት ውስጥ ነው የሚገባው። ነይ ቲናዬ።
ቻው መምህር።
ቲናዬ ነገ ትምህርት ቤት እንገናኛለን። እሺ።
እየተረገመች ምን አይነት ነው?
ታዲያ ቆይ አንተ ምን ያበሳጫል አቤል? ማለቴ በመበሳጨት የሚመጣ ምንም አይነት መፍትሄ የለውም። ባይሆን ለጉዳዩ ጥሩ መፍትሄ መፈለግ ነው ያለብን።
ለምንድን ነው የማልበሳጨው ጆኒ? ብሌን ይህንን ስትሰማ እንዴት እንደምትናደድ አስበው።
አትነገራትም አይደል?
እንዴት ብዬ ነው የምነግራት? ንዴቱን እራሱ አትችለውም። ብቻ ዛሬ የተረዳሁት ነገር ቲና በምንም ተአምር እዛ ቤት መቆየት እንደሌለባት ነው። ሰው እኮ በብዙ ምክንያት ሊዘገይ ይችላል። በአንድ ቀን ግን በጣም ከባድ ነው።
እኔ የሚያስገርመኝ እሱ አይደለ? ቆይ ምን አይነት ሴት ናት እሷ ግን? እኔ የምልህ ቆይ የብሌንን ነገር ምን ልታደርግ ወሰንክ?
ስለ የትኛው ነው የምትጠይቀኝ?
እንደማየው ከሆነ ብሩክ በቀላሉ ተስፋ የሚቆርጥ አይነት ሰው አይመስለኝም።
ቶ እሱም እኔ የምንችለው እናደርጋለን። እንግዲህ ብሌን ከሁለታችን መምረጥ የራሱ ኃላፊነት ነው።
ግን እኮ አንተም በጣም ለፍታል አቤል።
ምን ማድረግ ይቻላል ታዲያ?
በእርግጥ ትክክል ነህ። አሁን አያደርገውና ብሌን ብሩክን ብመርጠው እሱን ለመቀበል ዝግጁ ነህ?
አንተ ደግሞ ምን አይነት ጥያቄ ነው የምትጠይቀኝ? እንዴት ዝግጁ ልሆን እችላለሁ? በፍጹም ዝግጁ አይደለሁም፣ ልሆንም አልችልም።
ታዲያው ምንድን ነው የምትለኝ አቤል? ትምረጥ እያልከኝ እኮ ነው።
እና እኔ እንደምትመርጥ ተስፋ አድርጌ ነዋ።
ታዲያ መጀመሪያው ነው እንደዚህ አትለኝም? አሁን ለማንኛውም መሽቷል፣ በቃ መሄድ አለብኝ።
እሺ በቃቸው፣ ጠዋት መጥቼ እወስዳለሁ።
እሺ አቤል።
ገንዬ አንቺ አጠገቤ ስላለሽ በጣም ነው ደስ ያለኝ።
አንቺማ ዞር ማለቴን ሰበብ አድርገሽ አቤል ጋር ሄድሽ አይደል?
አረ እንደዛ እኮ አይደለም ገንዬ። እኔ እኮ እሱ ጋር የሄድኩት እቺ ቅድስት ቲናዬን እያገኘች ጭንቅላቷን እየመረዘችብኝ ስለሆነ ልነግረው ነው።
አረ እየቀለድኩ ነው። ይልቅ የወንዶቹ ፉክክር ጨምሯል።
የምን ፉክክር?
ምን እንዳልገባው ለመሆን ትሞክሪያለሽ? ያው አንቺን ያንዳቸው ለማድረግ ነዋ።
ገንዬ ደግሞ ለሁለታቸው መሆን እንደማልችል ነግሬያቸዋለሁ።
እንደው ግን ብሌንዬ ሳትዋሺ ለአንዳቸው እንኳን ስሜት የለሽም?
በዚህ ድርብርብ ጭንቀት እንዴት ነው እንደዛ ማሰብ የምችለው?
እሱስ ልክ ነሽ፣ ግን ያው ከአንድ ሰው ሁለት ይሻላል ብዬ እኮ ነው።
ግን ደጋግመሽ እየጠየቅሽኝ እኮ ነው፣ ታውቁሻል። ግን
እሱማ አዎ፣ ግን ምን ዋጋ አለው? ድንጋይ ላይ ውሃ ማፍሰስ ሆነብኝ እንጂ።
የዋህ እኮ ነሽ ግን።
ይልቅ እሱን ታዩ፣ አባዬ ታስሬ ከተፈታው በኋላ በየሰዓቱ ከአጠገቤ አትራቂ እያለኝ ስለሆነ ልሂድ እሱ ጋር በቃ ቻው።
በቃ ሂጂሽ። ደግሞ በጣም ናፍቀሻቸዋል።
ቻው። እሺ።
ያደለው አባቱ እንደዚህ አጠገቡ እንድትሆንለት ይለፋል። የኔ አባት ግን ልጁን ለመግደል ላይ ታች ይላል። እች ምድር ግን ስንቱን ነው የቻለችው?
Hello፣ ምን ነው በህልም አይተኸኝ ነው ወይስ ናፈቅኩ?
ገኒ ብሌን አጠገብሽ አለች እንዴ?
አረ የለችም። ምን ነው?
ባክሽ ያቺ ቅድስት የምትባል ሴትዮ ለቲና ጥሩ የምትሆንላት አይመስለኝም። ቲናን እየተጠቀመችባት ነው።
ተው እባክህ፣ እንዴት ያለ ትልቅ ነገር ነገርከኝ። ይሄ እኮ እኛ የምናውቀው ነገር ነው።
ዛሬ ቲናን ራሱ ከትምህርት ቤት ስትወስዳት እኮ 1 ሰዓት ተኩል ነው አርፍዳ የወሰደቻት።
ይህን በምን አወቅ? ብሩክን አግኝተኸው ነበር?
አረ አይደለም፣ አቤል ቲናን ለማየት ሄዶ ነበረ። እሱ ነው ለእኔ ነገረኝ። እኔ የምለው ቆይ ቅድስት የምትባለዋን ከተፈታሽ በኋላ አግኝተሻት ነበር እንዴ?
ለምን ጠየቅከኝ?
አይ ዝም ብዬ ነው። በቃ ለብሌን እንዳትነግራትሽ። በቃ ደህና ዋይ።
እሺ።
እሺ ምን አባሽ ቀርቶሽ መጣሽ?
እውነትም ምቴን ረስተሽዋል ማለት ነው።
ትሰሚኛለሽ? አንድ ነገር ለማድረግ እሞክራለሁ ብትይ መልሼ እዛው እስር ቤትሽ ነው የማስወረውርሽ።
አይደለም እስር ቤት እንጦርጦስ ብታስወረውርኝ አልፈራሽም። እሺ።
አሁን የመጣሽበትን ተናገሪና ከፊቴ ዞር በይልኝ። በጣም ብዙ ስራ ያለብኝ ሰው ነኝ።
ስለ አንቺ ስራ ግድ አይሰጠኝም። ቆይ ማን አባሽ ሆነሽ ነው ያሳሰርሽኝ?
እሱ ልጠይቂኝ ነው የመጣሽው?
አሁን የጠየኩሽን ብቻ መልሽልኝ። እውነት እዛ እስር ቤት በስብሼ የምቀር መስሎሽ ነበር?
ስላለፈ ነገር ማውራት አልፈልግም። አሁን ታሳልፊኝ።
አክስቴ።
ቲናዬ፣ ቆይ ቲና በዚህ ሰዓት እዚህ ምን ሰራለች? ትምህርት ቤት መሆን አልነበረባትም?
ሰሚኛለሽ? ከዚህ በኋላ ህጋዊ ወላጇ እኔ ነኝ። ይህን ጥያቄ መመለስ ግዴታ የለብኝም። ከቤት አትውጭ ብዬሻል ነበር።
አክስቴ ስለናፈቀችኝ እኮ የእሷን ድምፅ ሰምቼ ነበር የወጣሁት።
አክስቴ አክስቴ አትበይ። እሷ አክስትሽ አይደለችም።
ቲናዬ ውጭ ውጪና ተጫወቺ።
ቲና እዚህ ሁኝ፣ አትወጭም።
አክስትሽ የምትልሽን አሰሚ። አንቺ እኮ ጥሩ ልጅ ነሽ። ስለዚህ ውጭ ውጪና ተጫወቺ።
እሷ የምትልሽን እንዳትሰሚ፣ እኔ እናትሽ የምልሽን ነገር ስሚ።
ምን ነው ማድረግ ያሰብኩትን እኮ እሷን ፊት ማድረግ እችላለሁ። የሚያግደኝ ነገር የለም።
ታዲያ ለምን አትሞክሪው?
በጣም ጥሩ። እማገኝሽ ቦታ አገኝሻለሁ። እሺ።
እናቴ ደህና ነሽ?
ቲናዬ፣ ቅድም ጮኩብሽ አይደል? እኔ እኮ ከማይጠቅምሽ ሰው ጋር ከምትሄጂ ብዬ ነው።
አውቃለሁ፣ አልተናደድኩብሽም።
ደግሞ ምን ሆነሽ ነው?
ምን ሆንኩኝ?
ኧረ አትጩይ እንዴ! እንደ እብድ ብቻሽን መንገድ ለመንገድ እያስለፈለፈሽ እኮ ነው። ምንድን ነው የተፈጠረ ችግር አለ እንዴ?
ያቺ ቅድስት የሚሏት ናታ።
ወይኔ ጉዴ! ብቻ እንደፈራሁት ሂደሽ ነገሩን አበላሽተሽው እንዴ? ምን ነው ባልነገርኩሽ ኑሮ።
አንተ ቆይ ምንድነው የምትቀባጥረው?
እሺ የተፈጠረውን ነገር ንገሪኝ። ምንድን ነው?
ቲናን ላናግራት ትምህርት ቤት ሄጄ ነበር፣ ግን ዛሬም ትምህርት ቤት አልገባችም።
ዛሬም? ብሌን እኮ ትላንትና ራሱ በግድ ነው ትምህርት ቤት የወሰደቻት።
እሱ መች ጠፋኝ።
ቲናን በቃ ከዛች ጨካኝ ማስለቀቅ አለብን ቶሎ ብለን።
አዎ፣ ግን ቲና ጥሩ ልብ ስላላት እናቴ ናት ብላ ተቀብላታለች።
ከባዱ ነገር በቃ እሱ ነው።
እሺ ቆይ አሁን ምንድነው ማድረግ ያለብን?
እንዴት ነው ብሩ? እንደውም ከሆን ልመጣ ነበር። ቲናዬ እንዴት ናት?
እኔም ስለሱ ነበር አመጣጤ። ቲናዬ ዛሬ ትምህርት ቤት አልመጣችም።
ምን ዛሬም አልመጣችም? ቆይ ሴትዮ ምንድነው ፍላጎቷ? ብታስተምራት ምን ትሆናለች?
አላውቅም። ይሄ ነገር እየተባባሰ ነው። ቆይ ምንም መፍትሄ የለውም?
መፍትሄማ የግድ ይኖረዋል። እሺ ቲናዬ፣ ቆይ ቅድስትስ ብቻሽን ነሽ እንዴ?
አዎ፣ አሁን መጣሁ ብላ ወጥታለች።
ጥሩ በቃ ዕቃሽን ይዘሽ ነይና ነይ እንሂድ።
ግን እኮ የትም እንዳትሄጂ ብላኛለች።
ችግር የለውም ለሱ ነይ ሂጂ ቶሎ በይ።
ብሌን፣ እያደረግሽ ያለሽው ነገር ግን በሕግ እንደሚያስቀጣሽ አታውቂም?
ትሰማኛለህ ብሩክ፣ ቲና እንደዚህ ሆና ማየት አልችልም። እሺ እያያት አይደል የማታውቀው ቤት ጥላት ስትሄድ፣ ቆይ የሆነ ነገር ብትሆንስ?
ይገባኛል። አንቺ እኮ ትክክል ነሽ፣ ግን
ስለዚህ በቃ እኔ ጋር ነው መሆን ያለባት። ደግሞ የእኔን ቤት ስለምታውቀው በቃ አቤልን አስቸግረዋለሁ።
እሺ በቃ እኔ ጋር ማድረግ ትችያለሽ። እኔ ጋር ትሁን።
አይ አንተን ከበቂ በላይ አስቸግሬያለሁ። አቤል ጋር ትሆናለች።
እናቴ ጨርሻለሁ።
እሺ በቃ እንሂድ።
ብሌን፣ ቲና ሰላም አይደላችሁም እንዴ?
አባዬ በጣም ናፍቀኝ ነበር።
እኔም ናፍቀሽ ነበር።
አቤል ካላስቸገረን ለትንሽ ጊዜ እዚህ መሆን ይችላል።
ሲጀመር መጠየቅ እራሱ አልነበረብሽም። እኔ እኮ ሁሌም እዚህ ብትሆኑ በጣም ነው ደስ የሚለኝ።
ቲናዬ መኝታ ቤት ግቢና ተጫዋች።
ቆይ ግን ምን ተፈጥሮ ነው? ሰላም አይደለም እንዴ?
አቤል፣ ቅድስት ዛሬም ቲናን ትምህርት ቤት አልወሰደቻትም። ይህ ነገር ደግሞ ብሌንን በጣም አናዷታል። እየነገርኳት የማይሆን ነገር አደረገች። እባክህን አቤል ከሰማች እስኪ ንገራት። ይሄ ነገር እኮ በሕግ ያስቀጣታል።
ብሌን፣ ብሩክ የተናገረው ነገር ትክክል ነው። ቲናን በዚህ መንገድ ማዳን አንችልም። ሁሉንም ነገር ተረጋግተንና አስበንበት ነው መሆን ያለበት።
እኔ ምንም ነገር ብትሉ ለመስማት ፈቃደኛ አይደለሁም።
እንዲህ በመሆን ምንም የሚፈጠር ነገር የለም። ለምንድን ነው ለመረጋጋት ማሞክሪው?
ካላስቸገርኳቸውን ገብቼ ልረፍ።
ቆይ አንተና እሷ እንዴት ተገናኝታችሁ ነው አብራችሁ የመጣችሁት?
Please አቤል፣ እሱ በዚህ ሰዓት መጠየቅ ያለበት ጥያቄ ነው።
እሺ በቃ አሁን ግን ምን ልናደርግ ነው? ብሌን እስክትታሰር ቁጭ ብለን ልንጠብቅ ነው?
እኔ በፍጹም እንደዛ ሲሆን ማየት አልችልም።
እኔም በፍጹም አልችልም። እንደውም አንድ ሀሳብ አለኝ።
ምንድን ነው?
አንቺ ደግሞ ምን ፈልገሽ መጣሽ ነው ወይስ ቅድም ስላልመታሁሽ ቅር ብሎሽ ነው?
እያዋራችሽ አይደለ? መልሽላት እንጂ።
ለምንድን ነው ጆ እንደዚህ እያየሽው ያለሽው ነው ወይስ እኔ ሳልኖር የተፈጠረ ነገር አለ?
አንቺ ደግሞ ያምሻል እንዴ? ምንድን ነው የምታወሪው?
ያቺ ጓደኛሽ የት ናት? እሷን ፈልጌ ነው የመጣሁት።
ለምን አባሽ ፈለግሻት? ለእሷ መናገር የምትፈልጊው ለእኔ ንገሪኝ።
ጆሮ ካለሽ በደንብ ስሚኝ። አንቺን አይደለም የፈለኩት ብሌንን ነው።
ቆይ ለምን ፈለግሻት?
ምን አገባ? ለአንተ አልናገርም።
ቆይ አንቺ ማን ሆነሽ ነው እኔን እንደዚህ የምትናገር?
ጆ ተዋት፣ እኔ በቃታለሁ።
ሰሙኛላችሁ? ያችን ጓደኛችሁ ንገሯት፣ ከኔ ጋር ጦርነት መግጠም አያዋጣትም። እሺ፣ ማንነቴን በደንብ አሳያታለሁ።
ቆይ አንቺ ማን ሆነሽ ነው ብሌን እንደዚህ የምትናገሪያት?
ጸጉሬን እያሳመምሽ ነው፣ ልቀቂኝ።
አንቺ ገኒ፣ ኧረ ልጅቷ ልቀቂያት በእናትሽ።
አሳይሻለሁ። እሺ።
ቆይ አንተ ማን አባ ሆነህ ነው ያገላገልከኝ ነው ወይስ እንደዛ ፍዝዝ ብላ ስታይ ልብህን ነካችሁ? አሃ፣ ሰው እውነቱን ሲነግሩት የኮረኮሩት ያህል ያስቀዋል ነው የሚባለው።
አረ ገኒ ተረጋጊ። ቆይ አንቺ ማለፍ የሚባል ነገር አልፈጠረብሽም አይደል?
ምኑን ልለፍልህ?
እናቴ በቃ አሁን ብርድ ነው፣ ብርድ እንዳይመታሽ እሺ። በቃ ግቢ።
እሺ፣ አንተም እንዳይመሽብህ ሂድ።
ምን ቀርቶሽ ነው የመጣሽው?
ይሄው እሷ ናት ፍርድ ቤት ያጸደቀልኝ ልጄን የወሰደችብኝ።
እሷ የአንቺ ልጅ አይደለችም። እሺ።
እያያት ነው አይደል እንዴት እንደምትሆን።
ስነ ስርዓት ይኑራችሁ። መናገር የሚፈልጉትን ነገር ጣቢያ ሄዳችሁ ማውራት ትችላላችሁ። አሁን መሄድ እንችላለን።
ምን እየተፈጠረ ነው እዚህ? ሰላም አይደላችሁ እንዴ?
ይሄው ሌሎቹ ተባባሪዎቿ ደግሞ እነዚህ ናቸው።
ስለመተባበር ነው የምታወሩት? ይቅርታ፣ የተፈጠረ ችግር አለ?
በልጅ ስርቆት ተጠርጥራ እሷን ጣቢያ ልንወስዳት ስንል ነው የመጣችሁት።
ምንም ስርቆት የለም። እንደውም እሷ ነች ተማሪን ከትምህርት ገበታው ላይ በማስነሳት መከሰስ ያለባት።
አንተ ደግሞ አትቀባጥር።
ስነ ስርዓት። አንተ ደግሞ ምን እያልክ ነው?
ይቅርታ ፖሊስ፣ እንደውም ጥፋተኛዋ እሷ ናት። በዚህን ሰዓት ቲና ትምህርት ቤት መሆን ሲገባት አሁን ግን ያለችው ቤት ውስጥ ነው።
አሁን እያላችሁኝ ያላችሁት አሁንም ቤት ናት?
ትክክል ነው አለቃ።
እነሱን አትስማቸው፣ ውሸታቸውን ነው።
እንደሚያስከስሳቸው እያወቁ ይህንን የሚያደርጉ አይመስለኝም። አንቺ ግን የህግ አካልን ማጭበርበር ስንት ዓመት እንደሚያስከስስሽ አታውቂ? ይቅርታ ስለረበሽኳችሁ።
ቆይ ምን እያደረጋችሁ ነው?
አልገባኝም። ቲናን መልሳችኋት ነው?
ይቅርታ ብሌን፣ መሆን ያለበትን ነገር ነው ያደረግነው።
እንዴት እንደዚህ ታደርጋላችሁ? እንዴት ታታልሉኛላችሁ?
ብሌን፣ ማንም አላታለልሽም። እንደዛ ባናረግ ኖሮ እኮ ይህኔ ዛሬ ታስረሽ ነበረ።
እና ልታሰራ ቲናዬ ነፃ ወጥታ እኔ ብታሰርስ? ደግሞ ለእሷ አንተም ብሩክም አላችሁላት።
ብሌን፣ እኛ ሁሌም አለን። ግን አንቺስ?
እኔ ምን ስታስቡት በዚህ ሰዓት ስለ ራሴ ማስብ ይመስላችኋል?
ብሌን፣ ቲና እኮ አንቺ ታስፈልጊያታለሽ። አንቺ ታሰርሽ ማለት ደግሞ እኛ ጋር ብትሆን እንዳይመስልሽ። ቅድስት ራሷ እንደምንም ብላ ነው የምትወስዳት።
ቢሆንም እንደዚህ ማድረግ አልነበረባችሁ።
ብሌን፣ የሚሰማሽ ነገር ይገባኛል፣ ግን ግዴታ መበርታት ነው ያለብሽ።
ብሌን፣ ቅድስት የምናሸንፋት ስሜታዊ በመሆን ሳይሆን በመረጋጋት ነው። ስለዚህ ተረጋግተን ነው ማሰብ ያለብን።
እሺ፣ እናንተ ትክክል ናችሁ። በጣም አመሰግናለሁ።
አንተ ደግሞ ዛሬ ምን ነው የፈሰስከው?
እባክህ ያቺ ቅድስት የምትባለው ሴትዮ ምኗም አላማረኝ።
እሱማ ግልጽ እኮ ነው። በጣም መጥፎ ሰው ናት።
አይ እንደሱ ብቻ ለማለት ብቻ አይደለም።
ሌላ ደግሞ ምን አለ?
አላውቅም። ብቻ ግን እንዴት ማስረዳት እንዳለብኝ አላውቅም።
እኔ ራሱ ይህ ብሩክ የሚባለው ሰውዬ ምኑም አላማረኝም።
እሱን ስንቴ ነገርከኝ እኮ አቤል።
ጭራሽ ዛሬ እኔ ፊት ብሌን ሊነካት።
እና ቆይ በቦክስ አላልከው?
አንተ ደግሞ ከገነት ጋር መዋል አበዛ መሰለኝ። እንዴ፣ እውነቴን እኮ ነው። አሁን ቲና እንዴት መመለስ እንዳለብን በጣም ጨንቆኛል። የይግባኝ ቀኑ ከመድረሱ በፊት የሆነ ነገር ማድረግ አለብን።
አይዞ ጓደኛዬ፣ እኔም ከጎንህ ነኝ። አይዞ ጓደኛዬ፣ እኔም ከጎንህ ነኝ ያለሁት።
ብታይ ከቤት ሳጣሽ እንዴት እንደደነገጥኩኝ አንቺ አታውቂም። ቆይ ምን ሆነሽ ነው ከእነሱ ጋር ሄድሽው?
እኔ እኮ እንደዚህ ያስጨንቅሻል ብዬ አላሰብኩም ነበር።
እንዴት አልጨነቅም ቲናዬ። ከዚህ በኋላ የትም ትተሽኝ እንዳትሄጂ እሺ?
እህቴም ብትሆን
ማንም ቢሆን እናቴን ትቼ አልሄድም ብለሽ ቅሪ።
እሺ በቃ የትም አልሄድም።
አሁን ወጥተሽ መጫወት ትችያለሽ። አንተ ምን አለብህ? አንተ መጨረስ ያለብህን ስራ እኔ እዚህ እየሰራሁልህ ራሴን ቀን በቀን ችግር ውስጥ ከታለሁ። ምን የማልሆነው ነገር አለ? ይቺ እድለቢስ ልጅ እያለች። አይ እንግዲህ አንተ ያንን የገጠር አረቂ ለመገልበጥ ብለህ ሰበብ እየፈጠርክ የቀረህ እንደሆነ እኔ እዚህ ጨጓራ መላጥ የለበትም። በጊዜ መጨረስ ያለብን ነገር ጨራርሰህ ቶሎ ና። አንቺ የተረገምሽ፣ ቆይ አሳይሻለሁ።
ቲናን ሰረቅሻታ። እኔ ግን የተመቸኝ ጀብድሽ ነው።
አይ ገንዬ፣ ምን ጀብዳለሁ ብለሽ ነው የማደርገው ባጣ እንጂ።
ብታያት እኮ እንዴት ስትውረገረግ እንደነበረ። ግን
ግን ምን?
ጆን እና እሷ ብቻቸውን ተገናኝተው ያውቃሉ እንዴ?
ያው በአንቺ ምክንያት አዎ። ጆን ብዙ ጊዜ እየሄደ አንቺ እንድታስፈታሽ ጠይቋታል። ግን ለምን ጠየቅሽኝ?
እኔ እንጃ። ግን ቅድስት የምትባለው ፊት ላይ ትናንትና ጥሩ ነገር አላነበብኩም።
ቆይ ምን አይተሽ ነው?
እኔ እንጃ እንዴት እንደምነግርሽ አላውቅም።
እባክሽ ግን እያስጨነቅሽኝ ነው።
ይኸውልሽ ብሌን፣ አንድ ነገር ልንገርሽ፣ ግን ለማንም እንደማትናገሪ ቃል ግቢልኝ። ለአቤልም ሆነ ለዛ ጆ ለሚሉት ሰውዬ።
እንዴት እናገራለሁ? አልናገርም።